ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
መልካም። እንደው በግለሰብ ደረጃ ለ26 ዓመታት ያክል ኢትዮጵያውያንን በማስተባበር የኢትዮጵያውያንን ችግር በመፍታት ለኢትዮጵያውያን ችግረኞች ድምፅ በመሆን በዚህ ደረጃ ስራ መስራቱ በራሱ ትልቅ መስዋዕትነት ነው እና ጥቂቶቹን እንደ ምሳሌ እናንሳ በሚል ነው ይህን ጥያቄ ያነሳሁት። ለዚህም እንግዲህ ምስጋና ክብር ይገባሃል እላለሁ። ተመልካቾች በመከታተል ላይ የምትገኙት ወቅታዊ መርሃ ግብራችንን ነው። አሁንም ለጋዜጠኛ ነብዩ ቀሪ ጥያቄዎችን አነሳለሁ። አብራችሁን ቆይታ አድርጉ። አብራችሁን ቆይታ ስለምታደርጉ እናመሰግናለን። ብዙዎቹ ተነሱ። በተለይ ኤምባሲ አካባቢ የሀገሪቱ መንግስት ላይ ያሉ የመብት ጥያቄ ስታቀርቡ የሚፈጠሩ ክፍተቶችን በደንብ ስትነግረን ነበረ እና በተጨማሪነት ልታነሳቸው ትችላለህ። በአረቡ ዓለም የሚገኙ ኢትዮጵያውያን ስደተኞች እንግዲህ የቆየና ለዓመታት ያልተፈታ ችግር ነው። በደንብ እያየንም ስላለ ማለት ነው። ባለፈው ዓመት እንግዲህ ከአለፈው ዓመት አጋማሽ በኋላ ደግሞ ጭራሽ በአዋጅ ኢትዮጵያውያኑ ቅድም እንዳነሳው በባዶ እግራቸው እንዲሄዱ ሲደረጉ፣ ለዓመታት የለፉበትን ንብረታቸው እንዲዘረፍ ሲደረግ፣ እዛው ያሉትም እንግዲህ እስር ቤት ውስጥ እንዲቆዩ በሲቃይ እንዲኖሩ በማድረግ እንደዚህ አይነት በደሎች እየተፈጸሙ ያሉበት ሁኔታ አለ። ቅድም እንዳልከው እንግዲህ በየቀኑ 400 1000 ህዝብ ምንድን ነው ሰው ገባ እየተባለ እንሰማለን እና ችግሩ ምንድን ነው ማለት የፖሊሲ ለውጥ ስላለ ነው ወይ አድርጋለች? ምናልባት ህጋዊና ህገወጥ ከመሆን አንጻር የመጣ ነገር ነው? ሃይማኖታዊ ምክንያት ልንሰጠው እንችላለን? ከምን የተነሳ ነው የሁሉ ነገር እየደረሰ ያለው?
ይህን ጉዳይ የተለያዩ መልኮች ይሰጡታል። በአብዛኛው ግን ብዙ በሚባል ደረጃ ልታነሳው የማትችል ሃይማኖታዊ ጉዳይ የለውም። በምንም መንገድ የለውም። ሃይማኖታዊ ጉዳይ ፍጹም የለውም። ጉዳዩ ፖለቲካ ነው የሚለው ከግብፅ ጋር በተያያዘ ጉዳይ በግድቡ ጉዳይ የሚያነሱትም አሉ። ነገር ግን በዋነኛነት ግን የሳውዲ መንግስት የጀመረው ዘመቻ በግልጽ ሁሌም የሚያደርገው ነው። ዘመቻው ምንድን ነው? ሀጅና ዑምራ ከመምጣቱ በፊት የህገ ወጦች በብዛት ስለሚመጡ፣ የተለያዩ ሀገር ህገ ወጦች ስለሚመጡ የማጥራት ዘመቻ ይካሄዳል። የህገ ወጦቹን እየያዙ ወደ ሀገራቸው የመላክ ዘመቻ ይካሄዳል። በአሁኑ ሰዓት ላይ የተደረገው የመጀመሪያው እርምጃ ምንድን ነው? ህገ ወጦቹን እናስወግድ በሚል አገር አቀፍ አዋጅ ነው የወጣው። ነገር ግን ከዚያ በፊት ከአንድ ዓመት በፊት እንደምታውቀው የኮሮና መምጣትን ተከትሎ በርካታ ኢትዮጵያውያን በስደት ወደ ሳውዲ ድንበር መጥተው መንገድ ላይ ተይዘዋል። ጀዛን በሚባል ቦታ በጣም በርካታ የሆኑ ኢትዮጵያውያን 40 ሺህ 50 ሺህ የሚባሉ ኢትዮጵያውያን ተይዘዋል። ከዛም በፊት ደግሞ በርካታ ኢትዮጵያውያን በተለያየ አጋጣሚ የተለያየ ወንጀል በድንበር ይሳተፋሉ ተብሎ መጠጥ በመስራት፣ በከተማ ውስጥ አረቂ በመስራት፣ የተለያዩ መጠጦችን በመሸጥ፣ በአመንዝራ፣ በተለያዩ ጉዳዮች በርካታ ኢትዮጵያውያን እስር ቤት ነበሩ። እነኛ ታሳሪዎች ባሉበት ሁኔታ፣ 40 ሺህ በላይ ኢትዮጵያውያን ባሉበት ሁኔታ አዲሱ የመጣው ሕግ ሌላ አደጋ ይዞ መጣ። የሳውዲ መንግስት ኃላፊዎች ለሁሉ ያወጡትን እርምጃ ነገር ግን በጣም በሚያስገርም ሁኔታ ኢትዮጵያውያንን ብቻ አድኑ ተብሎ ኢትዮጵያውያንን ማሳደድ ተጀመረ። ከ4 ወር በፊት እንግዲህ ይህ የሆነው ይህ በፊቱ በኮሮናና በደህንነት ጋር በተያያዘ ሁኔታ እንዳይገቡ ኢትዮጵያውያን በርካታ ኢትዮጵያውያን ከእስር ቤት ባሉበት ሁኔታ ነው የተጀመረው። በዚህ መካከል የኢትዮጵያ መንግስት በተወሰነ ደረጃ ሴቶችን፣ ህፃናት እንዲገቡ ብሎ ባለፈው ዓመት መስከረም ላይ ስራ ጀምሮ ነበር። የተወሰኑ ሰዎች 1000 2000 ሰዎች እየገቡ ቀጥለው ነበር። በዚህ ሁኔታ ላይ እንዳለ አዲሱ አዋጅ ሲወጣና ፖሊሶቹም ደህንነቱም የሀገሪቱ የመከላከያ ሰራዊት ሳይቀር የተሳተፈበት ይህ የማጥራት ዘመቻ፣ የህገ ወጦችን የማጥራት ዘመቻ የሚለው በብቸኝነት ያተኮረው ኢትዮጵያ ላይ ብቻ ነበር። ይህ ነው በጣም የሚያሳዝነውና ከዚህ በፊት ተደርጎ የማይታወቀው።
ያን ከተጀመረ ወዲህ ደግሞ እስር ቤት ውስጥ የሚገቡ ሴት ኢትዮጵያውያን ህገ ወጦች ብቻ አይደሉም፣ ህጋዊው ሳይቀር ኢትዮጵያን እየተያዘ መንገላታት ተጀመረ። ተይዘው ይለቀቃሉ፣ ይጠራል ቢባልም በጣም ከፍተኛ የሆነ እንግልት ደርሶባቸዋል። ከዚህ ላይ በጣም የሚያሳዝን ምንድን ነው? የሳውዲ ህግ የልጆች ግብር አዋጅ ስላወጣ ያንን መክፈል ያልቻሉ በርካታ በመቶ ሺዎች የሚቆጠሩ ኢትዮጵያውያን መኖሪያ ፈቃዳቸው ተበላሽቷል። እነኚህ ኢትዮጵያውያን በዚህ አዋጅ ተጠቂ ሆኑ፣ ህጋዊውም ህገ ወጡም ተጠቂ ሆኑ። ኢትዮጵያውያን ኢትዮጵያዊ ከሆንክ በመንገድ ላይ ተይዘህ ያለምንም ጥያቄ ነው ወደ የምትወረወረው። ወህኒ ከተወረወርክ በኋላ የሚጠይቅህ የለም። ምግብ በቂ ምግብ አይሰጥህም። ውሃ ንጹህ ውሃ አይሰጥህም። መጸዳጃ ነገሮችን እርሳ። በእስር ቤት ያለውን ክፍሎች ውስጥ እንግዲህ ከፍተኛ ሙቀት ያለው በአሁኑ ሰዓት ላይ በእነኛ ሙቀት ባላቸው ክፍሎች የማቀዝቀዣ አንዴ ከፍሎ ይለቀቅብሃል፣ አንዴ በሙቀት ያቃጥልሃልና ያለውን ሰቆቃ ሲናገሩት መስማት በጣም ይከብዳል። እና በዋነኛነት እኔ በከፍተኛ ሁኔታ ላይ በጣም ባለፉት 3 ወራት እረፍት ያጣሁበት የዜጎች ጉዳይ መከራው ከዚህ በፊት እኔ ካየሁት 26 ዓመት ካየሁት የተለየ ነው። የተለየ መሆን ደግሞ ኢትዮጵያውያን ላይ ብቻ ትኩረት ያደረገ ነው። ግፉ በደሉ በወጣት ጎልማሶች ላይ ቢሆን ችግር የለም፣ ይቋቋማል ሰውነታቸው። በህፃናት ላይ እኮ ነው የጨከኑ ያሉት። በነፍሰ ጡር ላይ እኮ ነው። ነፍሰ ጡር እኮ በድንጋጤ ልጅ ተገላግላ አፈፋ አድርገው ወስደው ከሆነ እየወረወሩ እኮ ያሉበት ሁኔታ ነው ያለው። ምንም የማይሰማ የማይናገር ለአመታት ለ6 ዓመት ለ7 ዓመት በሽታ የሆነ በሽተኛ የሆነ የማይሰማ የማይናገር አካል ጉዳተኛን ወስደው እስር ቤት ወርውሮ እኮ ጠያቂ የላቸውም። አየው የግፉ ብዛት ሃይማኖታዊም ምድራዊም ህግ የማይቀበለው እኮ ነው የሆነው። ገባ? ሳውዲዎች እንደዚህ ሆነው አናቃቸውም። በፍጹም እንዲህ አይነት ኢሰብአዊ ድርጊት ሲፈጽሙ አይታወቅም። እንደውም የሚገርም ነገር ነው። እንደውም እንዳልኩ ነው፣ ከዚህ በፊት የነበረው እስር እንደ ድሎት ነው፣ እንደ ድሎት ነው። ሰባቴ እኮ እስር ቤት ደርሶ የሚመጣ ሰው ነበር። ታስሮ ወንጀል ሰርቶ ሰባት መጠጥ እየሸጠ ሰባቴ የሚመላለስ ሰው እኮ እዛች ሀገር ላይ ነበር። እስር ቤቱ ባይመችና እንደዚህ ቢሆን እኮ አይመላለስም ነበር። እና አሁን የተፈጠረው በኢትዮጵያውያን ላይ ብቻ ያነጣጠረ፣ ከዚያ በላይ ደግሞ የኢትዮጵያውያን ዲፕሎማቶች ምንም መፍጠር ያልቻሉበት፣ እዛ ሀገር ያሉ የኢትዮጵያ ዲፕሎማቶች ምንም መፍትሄ መስጠት ያልቻሉበት ጉዳይ ስለሆነ ጉዳዩ እጅግ በጣም አሳሳቢ ሆኗል።
አመሰግናለሁ ነብዩ። ምናልባት ከዚህ ጋር ተያይዞ ከሀገሪቱ ጋር ባለ ስምምነት ክፍተትም ሊሆን ይችላል የሚሉ የተለያዩ አስተያየቶች ሲሰጡ ይስተዋላል እና የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር ባለው የስምምነት ክፍተትም ሊሆን ይችላል ኢትዮጵያውያን ላይ እንደዚህ አይነት የጭካኔ ጥግ ማሳያ እያደረጓቸው የሚገኙት የሚሉ አስተያየቶችም አሉ። ምናልባት ከዚህ ጋር ተያይዞ የምትጨምረው ነገር ካለ?
እኔ በፍጹም አልስማማው፣ ይሄን ነው በፍጹም አልስማማም። በዚህ ስምምነት የሀገር ለሀገር ስምምነት በኢኮኖሚም በተለያዩ ስምምነቶች ይኖራሉ። ይሄ እኮ የመጣው ከዚህ 4 ወር ወዲህ የመጣው እኮ የሁለቱን ሀገር ስምምነት የሚጥስ፣ ሁለቱን ሀገር በሀገራቸው ላይ ያለ ዲፕሎማቶቻችን የናቀ፣ ያዋረደ፣ ያረከሰ እኮ ስራ ነው የተሰራ ያለው። የሀገሪቱ ውስጥ ያሉ ኢትዮጵያውያን ዲፕሎማቶች ዜጎቻችን ግፍ እየተፈጸመባቸው ነው ብለው ሲጮሁ እኮ የሚሰማቸው አጥተዋል። እዚህ ሀገር ኢትዮጵያ ውስጥ ጉዳዩ አሳሳቢ ሆኖ በውጭ ጉዳይ ሚኒስቴር አሳሳቢ ጉዳይ ነው ተብሎ ልዑክ ተልኮ የሄደው ልዑክ ተሰሚነት ሳይኖረው ሄዶ የእስረኛ የነበሩትን እስረኞች መዝግቦ ከመላክ ባሻገር ቤት እየተሰበረ በኢሰብአዊ አያያዝ እስር ቤት በረሃብ ሲቀጡ፣ በውሃ ጥማት ሲሰቃዩ፣ ህፃናት ያለ ወተት እንደዛ አይነት ግፍ ሲፈጸምባቸው እኮ ሊያስቆሙ እኮ አልቻሉም። ስለዚህ ንቀት ነው። ሳውዲ መንግስት በአሁኑ ሰዓት እየወሰደ ያለው እርምጃ ኢትዮጵያን ዲፕሎማቶች ንቆ ብቻም አይደለም፣ ዓለም አቀፍ ህግጋትን ነው የጣሰው። ዓለም አቀፍ ህግጋት እስረኞች፣ አንድ እስረኛ በየትኛውም እዚች ምድር ላይ ህጋዊ ህግ ባለው በህግ በሚተዳደር አገር ላይ የሰብአዊ መብቱ መከበር አለበት ይላል።
የሰብአዊ መብቱ መብላት፣ መጠጣት፣ መልበስም ጭምር ነው። ይሄ እኮ ከዛ ውጭ ነው የምነግርህ ያሉት። ከዛ ውጭ ሰው በጭካኔ እየተደበደበ ነው። ህፃናት እየተደበደቡ፣ እናቶች እየተሰቃዩ፣ ሽማግሌዎች በእስር ቤት እየሞቱ፣ እየተጎተቱ ወህኒ እየተወረወሩ ነው ያሉት። ይሄ የስምምነት ችግር አይመስለኝም፣ የንቀት ነው። ዓለም አቀፍ ሕግጋትን ያለማክበር ነው። እኔ ሁሌ የሚያሳዝነኝ ይህ ችግር፣ ይህ ንቀት ሲፈጸም፣ ይህ ጉዳይ ሲፈጸም የኢትዮጵያ መንግስት ተደጋጋሚ ለዚህ ጉዳይ መፍትሄ እንዲሰጥ ጠይቀናል። ነገር ግን መፍትሄ የሰጠው ባለመኖሩ አሁንም ዜጎች ሮሮ ተዘንግቷል።
ምናልባትም በጣም ትልቁ ጥያቄ እዚህ ላይ ነው የሚሆነው። ማለት የኢትዮጵያ መንግስት አሁን በየጊዜው ምናልባትም በየቀኑ በሚባል ደረጃ ብዙ ኢትዮጵያውያንን ወደ ሀገር እየመለሰ እያየን እንገኛለን እና ባሉበት መብታቸውን በማስከበር በኩል ወይ ደግሞ ችግር ውስጥ ያሉትን ከችግራቸው በማውጣት ረገድ ለምን ችግሩን መፍታት አልቻለም የኢትዮጵያ መንግስት፣ እንዴት አቃተው የሚሉ ጥያቄዎች ይነሳሉና አያይዘህ።
አዎ፣ ችግሩ ይኸውልህ የተለያዩ እኮ መፍትሄዎች አሉ። ትልቁ ግን አሁን መፍትሄ ምንድን ነው? እንዳልኩ ነው። ዜጎች ባሉበት አጋጣሚ አሁን ሁሉም ዜጋ ላምጣ ብለህ ብትለው በአብዛኛው ችግሩ በእስር ላይ የሚገኙትም ሆነ በስደት በዛ መከራ ላይ የሚገኙት በአብዛኛው ከትግራይ፣ ከደቡብ፣ ከሰሜን ወሎ እና ከተለያዩ አካባቢዎች የመጡ ናቸው። እነኛ አካባቢዎች አሁን ሰላማዊ ስላልሆኑ ወደዚህ ማምጣቱ አደጋ ሊሆን ይችላል። እዛውም እኮ ማረጋጋት ስራ መስራትና እዛው ባሉበት ሁኔታ ላይ የሚስተካከልበት ነገር መፈለግ እኮ የብልህ ዲፕሎማሲ አማራጭ መንገድ ነው። ከዚያ ውጭ ከሆኑ እያልኩ ያለሁት ኢሰብአዊ ድርጊት፣ የሰብአዊ ዓለም አቀፍ ሕግጋትን የሚጣረስ ኢሰብአዊ የመብት ጥሰት ሲፈጸምባቸው መከላከል አልቻለም። ይህን ሁሉ ተወው። በአሁኑ ሰዓት እኮ በነገራችን ላይ 4,000 ሰው እየመጣ ያለው ምንም ማለት እኮ አይደለም። 100,000 ሰው እኮ ነው እስር ቤት ያለው። አሁንም እኮ በር እየተሰበረ ግፍ እየተፈጸመባቸው እኮ ዜጎች እኮ እየተሰቃዩ ነው ያሉት። 100,000 ሰው አስቀምጠህ፣ እስር ቤት ያስቀምጠህ በየወሩ 4,000-4,000 ህፃናትና እናቶች ማስገባት እኮ መልካም ነገር ነው። ነገር ግን አሁንም መፍትሄ የሚሆነው እስር ቤቱ ያሉ ዜጎችን ወደ ሀገር በሰፊው እንዲገቡ ዘመቻ ማካሄድ፣ ከዚያም በተጓዳኝ ደግሞ ሰበራውና ማሳደዱ እንዲቆም መጠየቅና ይህንን አስቁሞ ያሉትን ዜጎች በአስቸኳይ በተቻለ መጠን፣ ምክንያቱም የ transportation የማመላለሻውን ክፍያ የሳውዲ መንግስት እንከፍላለን እስካለ ድረስ በተቻለ መጠን በርካታ ቁጥር ያላቸው በ42,000 ኢትዮጵያውያንን እኮ በ2 ሳምንት ውስጥ እኮ አስገብተናል እኮ እንደ ዘመቻ ተደርጎ። 42,000 ኢትዮጵያውያን ሲገቡ እባካችሁ እነኚህን በማስገባት ጎን ለጎን ሌሎችን ቤት ተሰብሮ እንዳይሰበርና የምህረት አዋጅ ሰጠን ስለሚል ሳውዲ መንግስት በተሰጠው የምህረት አዋጅ መሰረት ቤት ሰበራው አቁሞ ጋብ ብሎ ጊዜ ተሰጥቶ ሰው በራሱ ፈቃድ ይውጣ ስንል እኮ አልሰማ ብለው ነው የውጭ ጉዳይ ሚኒስትር ሰራተኞች ኃላፊዎች እንደዚህ የሆነው። ስለዚህ አሁንም ያሉትን ስታስወጣ ቤት ሰበራውን ማስቆም ካልቻልክ በአሁኑ ሰዓት እኮ ከእስር ቤቱ እኩል እኮ መከራውና ስቃዩን እያየ በስጋት ያለ እኮ መሰለ ከእስር ቤት ውጭ ያለው ዜጋ 400 እና 500 ሺህ ከ300 ሺህ በላይ እኮ ነው በትንሹ። ይህ ዜጋ እኮ ነው ይሰቃየ ያለው። ስለዚህ በአሁኑ ሰዓት 4,000 ኢትዮጵያውያን ህፃናትን፣ እናቶችን፣ አቅመ ደካማዎችን ማምጣቱ ጥሩ ነገር ሆኖ ሳለ አሁንም በእስር ቤት ውስጥ የታመሙ ዜጎች አሉ። በእስር ቤት ውስጥ ከ6 ወር በላይ ከአንድ ዓመት በላይ የኖራቸው ዜጎች አሉ። እነኝህን ለማምጣት ትልቅ ዲፕሎማት ስራ ተሰርቶ ሰበራው፣ አሰሳው፣ ዘረፋው ቆሞ እነኚህ ዜጎች እንዲገቡ ስራ መሰራት መቻል አለበት። 4,000 አምጥተህ ችግሩ ልትቀርፈው አልችልም። 100,000 እስረኛ አለ። ስለዚህ ቢያንስ ቢያንስ 15,000 እና 20,000 ሰው ካላመጣህ በአጭር ጊዜ ውስጥ እስረኞቹን አመላልሰህ ልትዘልቀው አትችልም። ከዚያ ጎን ለጎን በአሁኑ ሰዓት የዲፕሎማቲክ መስሪያ ቤቶችን ለማዋቀር ተሃድሶ በሚል በርካታ ኢትዮጵያውያን ወደ አገር ቤት ተመልሰዋል። ጅዳ ውስጥ ላለ በመቶ ሺህ ለሚቆጠር፣ በ200 300 ሺህ ለሚቆጠር ዜጋ ሁለት ሶስት ዲፕሎማቶች ናቸው አሁን ያሉት። አንድ ዲፕሎማት፣ ሁለት ዲፕሎማት፣ ሪያድም እንደዛው ነው። ለምንድን ነው እንደዚህ የሚደረገው? ዜጎች እንኳን ጥያቄ ቢኖራቸውና የሰብአዊ ድርጊት ሲፈጸምባቸው፣ ወንጀል ሲፈጸምባቸው ለመከላከልና ጉዳዩን ለመጠየቅ የተወሰኑ ዲፕሎማቶችን በጊዜያዊነት እዛ መመደብ ነበረባቸው።
መፍትሄው ዜጎች ጩኸት ላይ ዜጎች መከራ እንዲቀረፍ ማድረግ ነው። ዲፕሎማቶችን በሙሉ እዚህ ስበህ እዛ ያለህ ዜጋም ብቻውን ካስቀረህ እኮ በቃ አሁንም አደጋው ወደ ሌላ ከፍ ወዳለ ምስቅልቅል ጉዳይ ነው የሚገባው። እና ይህ በመሆኑ ነው ይኸውልህ በርካታ ዲፕሎማቶችን ከሳቡ በኋላ ምን እየሆነ መሰለህ? ሌላው ቀርቶ እነኚህ ከምታያቸው በወር ከሚገቡት 4,000 ሰዎች ጎን ለጎን ሙስናው በከፍተኛ ሁኔታ ነው። ለአንድ ሰው አንድ ሰው ወደ ሀገር ለመምጣት 4,000 ሪያል በጣም ከ100,000 በላይ ብር በሙስና እንዲከፍሉና ወደ ሀገር እንዲገቡ እየተደረገ ነው ያለው። ይህ በተጨባጭ እየታየ ያለው እውነት ነውና መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ እየሰራበት አይደለም። እና እነኚህም ዜጎች ናቸው፣ እነኚህም ኢትዮጵያውያን ናቸው። እነኚህ በአሁኑ ሰዓት በግፍ
የሚገርመው እኮ በዚህ ችግር ውስጥ ሆኖ በቤት ውስጥ ምንድን ነው ታግተው በሚባል ደረጃ ያሉ ሰዎች በተለይ ደግሞ ሀገራችን ላይ በወቅታዊነት ለተፈጠረው ነገር ለወገኖቻቸው እገዛ ሁሉ ሲያደርጉ የሚታዩ በጣም በርካታ ሰዎች እንዳሉ፣ group ም እንዳላቸው እንዲህ አይነት ስራ የሚሰሩበት፣ ግን እነሱ ራሳቸው እጅግ በጣም አሰቃቂ ችግር ውስጥ ሆነው ማለት ነው። እና እነዚህን ዜጎች አለማየት፣ እነዚህን ዜጎች አለመጠበቅ አይቻልም እና ከዛ angle ም እንድታየው።
መልካም። ይኸውልህ እነኚህ ሳውዲ ውስጥ የሚኖሩ ኢትዮጵያውያን በጣም በቅርብ ስለማውቃቸው ነው እኔ እንቅልፍ የማጣው። ሁሌም የምጮኸው ደልቶኝ የሆነ ጥቅም ላገኝ አይደለም። በጣም የህሊና ዕዳ ስላለብኝ ነው። የህሊና ዕዳ የመሰለ ዜጎቹን የተቸገረ ሰው፣ የተራበ ሰው፣ የተጠማ ብቻ አይደለም፣ የወደቀ ማንሳት ብቻ አይደለም። ሀገር በምትፈልጋቸው ሰዓት ላይ ለጦርነት፣ ለግድብ፣ በጎርፍ ለተጠቁ ሰዎች፣ ለማንኛውም አይነት እንቅስቃሴ የሳውዲ ነዋሪ ከየትኛውም ዓለም ከሚኖር ዜጋ በላይ ያደረገ ባለውለታ ዜጋ ነው። ብዙ እኔ ለመጀመሪያ ጊዜ ነው በዚህ በኦርቶዶክስ ቤተክርስቲያን የማህበረ ቅዱሳን ጣቢያ የቀረብኩት። በአብዛኛውን ጊዜ ሙስሊም ሚዲያዎች ላይ መቅረብ ነው የምፈቅደው። ለምን መሰለህ? ጉዳዩን ከእምነት ጋር እየተያያዘ ስለምቸገር ነው። ነገር ግን ማናችንም ብንሆን ከዚህ ይህንን የዜጎች ድምፅ ለማሰማት ክርስቲያን፣ ሙስሊም የሚባል ነገር አይሰራም። ሁሉም ሃይማኖቶች የሚያስተምሩት ሰብዕናን ነውና ለሰብዕና ቅድሚያ መስጠት መቻል አለበት። የኢትዮጵያ ቤተክርስቲያን አባቶች፣ የኢትዮጵያ ቤተክርስቲያን ሰባኪያን በዚህ የዜጎች ድምፅ ማሰማት ላይ የሉበትም። የኢትዮጵያ ሙስሊሞችም በአብዛኛው በሚባል ደረጃ፣ በነገራችን ላይ በአብዛኛው የኢትዮጵያ ሙስሊም ልሂቃን ኡስታዞችን በላቸው ድምፃችን ይሰማ በሚባልበት ዘመን ላይ ቀኝ እጃቸው የነበረ የሳውዲ እና አረብ ሀገር ነዋሪ ነው። ዛሬ ግን በጣም ጥቂቶች ናቸው ከዚህ ከተገፋ ወገን ጎን የቆሙ ያሉት። በደንብ የሚያውቁት ማህበረሰብ ለችግራቸው ለሙስሊም መስጊድ ለመስራት የተለያዩ ተራድኦ ድርጅቶች ላይ ተሳትፎ የሚያደርገው ዜጋ ረስተውታል። በክርስትናውም በኩል ያሉ አባቶች ድምፃችን ሰምተው፣ መምህራኑም ድምፃችን ሰምተው የዜጎችን መከራ በቅርብ አይተው ድምፅ የሆንላቸው ዘንድ ነው እኔ እንደው ጥሪ የማስተላልፈው። ብዙ ዝምታ በዝቷል። ይህን ግፍ እየሰማን እያየን ዝምታው በዝቷል። ስለዚህ ሁሉም እምነት ጋር ባልተገናኘ መልኩ ለዜጎች መፍትሄ እንዲፈለግ መንግስትን መወትወት አለባቸው። ይህን የምለው ምንድን ነው? ይህ ፖለቲካ አይደለም። ሰው ነው እየተጎዳ ያለው፣ ሰው ነው ስቃይ ላይ ያለው። እናት ናት፣ ልጆች ናቸው በስቃይና በመከራ በሰቆቃ ውስጥ ያሉት። የምድር ሰቆቃ ነው። እኔ ከትናንት ወዲያ በእስር ቤት ያሉ ሰዎች በመርዝ ተገድለዋል ሲባል ሰምቼ ደውዬ አናግሬያቸው ነበረ፣ እዛው እስር ቤት ያሉትና በምግብ መረበሽ ብለው ያስወሩት የጉዳዩን ለማግነን ነው። ግን በጣም ስህተት ነው። ከዚያ በላይ ገኗል ጉዳዩ፣ ስቃዩ። እስር ቤት ውስጥ አንድ ዳቦ ለአራት ለአምስት ተካፍለህ ውሃ ጥም እያለ ህፃናት ወተት ሳያገኙ በተበለከለ ንጹህ ባልሆነ ውሃ በሽታ ውስጥ ገብተው እየሞቱ ያለው ብቻ ሰቆቃ ይበዛል። ግዴታ ሌላ አዲስ ታሪክ መፍጠር አያስፈልግም እና ይህንን ጉዳይ ማንም ሰው ሰምቶ ዝም ማለት የለበትም።
ስለዚህ መንግስት ላይ ጫና መፍጠሩ ተገቢ ነው። ምክንያቱም በአንድ ደብዳቤ ምናልባትም በአንድ ቀን የሁለቱም ሀገር መንግስታት የአንድ ቀን ውይይት ችግሩን መፍታት ይችላል የሚል ነገር ነው እየነገርከን ያለው።
በስልክ ጥሪ እኔ በእርግጠኝነት የምነግርህ የኢትዮጵያ መንግስት፣ የአሁኑ ሰዓት ያለውን መንግስት፣ የዶክተር አብይ መንግስት፣ የሳውዲ መንግስትና የዱባይ መንግስት ያሉ መንግስታት በጣም ያቀርቧቸዋል፣ ይወዷቸዋል። በጣም ቅርበት አላቸው። ሳውዲ ከፍተኛውን ኒሻን የሸለመችው እኮ ለዶክተር አብይና ለፕሬዚዳንት ኢሳያስ አፈወርቂ ነው። ከፍተኛ አቀባበል የተደረገላቸው፣ ምናልባት ፕሬዚዳንት ኦባማን ያልተደረገላቸው አይነት ድግስ ተደግሶ ነው ሁለቱ ሀገሮች የተሸለሙት እና ቅርበታቸው በጣም close ነው። በጣም ቅርብ ግንኙነት አላቸው እና ምናልባት ዶክተር አብይ ስልክ ደውለው ይህንን ጉዳይ ለአልጋ ወራሹ እንኳን ቢነግሩ ጉዳዩ በእርግጠኝነት በአጭር የሚያልቅ ጉዳይ ነው። የዲያስፖራ ኤጀንሲ፣ የኢትዮጵያ ዲያስፖራ ኤጀንሲ ተጠሪነቱ ለጠቅላይ ሚኒስትሩ ቢሮ ነው። ዲያስፖራ ኤጀንሲ ውጭ ላለው ኢትዮጵያውያን በደል ድምፅ ሆኖ ጉዳዩን ወደ ጠቅላይ ሚኒስትሩ አድርሰው ይህን ጉዳይ መፍታት ያልቻለበት እንቆቅልሽ ነው አይገባኝም። እና ጉዳዩ በአንድ ደቂቃ ስልክ ጥሪ የሚከወነው፣ ሳውዲዎች ብዙ ጊዜ እንዲህ አይነት ትልቁ ነገር ሳውዲዎቹን በመሪ ደረጃ ካናገርካቸው፣ የዜጎችን ጉዳይ ከተናገርክ የማያደርጉት ነገር የለም። ሁሉ ነገር በእጃቸው በደጃቸው ነው። ነገር ግን በሞላው ምግብ፣ ተርፎ በሚደፋው ምግብ በሚደፋበት ሀገር፣ በጣም ጥሩ ኑሮ በሚኖርበት ሀገር አንተ አንድ ሕፃንንና ሴትን አስረህ እምነቱ በማይፈቅደው፣ በነገራችን ላይ ከእምነቱ እምነቱ ከሚለው አስተምሮት በተቃራኒ የሰው ልጅ ገሃነም ውስጥ ታኖራለህ። እስር ቤት ውስጥ 100,000 ህፃናትን በ6,000 7,000 አይደለም በ10 ሺዎች የሚቆጠሩ ህፃናት እኮ ናቸው አሁን ያሉት። እስኪ አሁን በአንድ ወር ውስጥ ከጀመረ ጀምሮ የገባውን ህፃናት ቁጠረው እስኪ። በጣም ብዙ ህፃናት እኮ ነው ያሉት። እነኚህ እኮ ከዛ ሲኦል እየወጡ እየመጡ ነው ያሉት እና ይህን ጉዳይ ለመፍታት ዶክተር አብይም ሆኑ አቶ ደመቀ መኮንን አንድ እርምጃ ወደፊት ቢሄዱ ኢትዮጵያውያን በሳውዲ የሚሰቃዩት ስቃይ ጋብ ይላል ብዬ አምናለሁ።
እግዚአብሔር ይስጥልን። እንደው ጋዜጠኛ ነብዩ፣ አንተ የሰብአዊ መብት ተሟጋች ነህ፣ ጋዜጠኛ ነህ። ከነዚህ መረጃዎች አትርቅም። የዓለም አቀፉ የሰራተኛና አሰሪ አዋጅ ሕግ የሀገር ውስጡንም ታውቀዋለህ እና ምናልባት እነዚህም አካላት ወይም ደግሞ ይሄ ኤጀንሲም ጉዳዩን ጉዳይ ብሎ በመያዝ በኩል ክፍተት የለበትም። ህጉ በራሱ ምንድን ነው የሚለው?
መልካም። የኢትዮጵያ ሰራተኛና አሰሪዎች አዋጅ ከረቂቁ ጀምሮ እከታተለዋለሁ። እንደውም የሰራተኛና አሰሪ አዋጅ ወጥቶ ዜጎች ወደ ሳውዲ መሄድ ሲጀምሩ መንገዱ ሲከፈት የመጀመሪያ ተቃዋሚ ነበርኩ እኔ። ለምን መሰለህ? ህጉ ወጥቷል። ብዙ ጊዜ ኢትዮጵያ እንደዚህ ነው። ህግ ይወጣል፣ አፈጻጸሙ ላይ ክፍተት አለ። ያ አፈጻጸም ደግሞ የማይሆን አዘቅት ውስጥ ያስገባናል። ሳውዲ ላይ የሚሆነው ይሄ ነው። አዲስ የሰራተኛ አዋጅ ወጥቶ በአዲሱ ሰራተኛ አዋጅ ውስጥ ምን ይላል መሰለህ? የሰራተኛና አሰሪ መስሪያ ቤት ልዑኩን ዜጎች በሚኖርበት ቦታ ልኮ ቁጥጥር ያደርጋል ይልሃል። ያ ባልተደረገበት ሁኔታ ላይ ዜጎች ይላካሉ። ከተላኩ በኋላ አድራሻቸው ሳይታወቅ እንዲሁ የመብት ጥሰት ሲፈጸምባቸው የሚከላከልላቸው አጥተው የሚዋለሉበትን ጉዳይ አይተናል እና ክፍተት አለ። ያ በመሆኑ የሰራተኛና አሰሪ አዋጅ ከታወጀ፣ አዲሱ በአቶ ደመቀ መኮንን ተመርቆ ስራ ከተጀመረ ወዲህ እኮ 18 ሺህ ኢትዮጵያውያን እኮ በአግባቡ አልሄዱም። የሄዱት 18 ሺህ ኢትዮጵያውያንም ህገ ወጡ ነው እኮ አሁን እየተያዙ እየመጡ ነው ያሉት። ምክንያቱም ስራው በአግባቡና በተደራሽ አካላትን አወያይተው አይደለም፣ ክፍተት አለው፣ ክፍተት አለ። ያንን ክፍተት ከባለድርሻ አካላት ጋር አያወያዩም። የሚወያዩት ከዜጎችን በተለያየ ህገወጥ መንገድ ሳይቀር ከሚልኩ ኤጀንሲዎች ጋር ነው እየተወያዩ ያሉት። ጉዳዩን ከምናውቀው ሰዎች ጋር አይመካከሩም። ሀሳባችን ሁሉ አይቀበሉም። ተው ይሄ ነገር አደጋ ነው ስንል በአደጋው ይልኳቸዋል።
ሲመለስ የምናለቅሰው እኛ ነን። እና አሁንም ቢሆን አረብ ሀገራት በነገራችን ላይ በጣም ከፍተኛ የሆነ የስራ እድል ያለባቸው ሀገሮች ናቸው። ግን በህጋዊ መንገድ ስትሄድ ነው። በህጋዊ መንገድ ብቻ መሄድ አይደለም። በህጋዊ መንገድ የሚሰደውን አዋጅ በአግባቡ ስተገብረው ነው። ይህ የሰራተኛ እና አሰሪ አዋጅ የራሱን ልዑክ ይልካል ከተባለና በዲፕሎማቲክ ደረጃ ተመድቦ ዜጎችን መቆጣጠር ቢችል፣ ደሞዛቸው በባንክ የሚገባበት ሁኔታ አሰራር ቢፈጸም remittance ኡ እንኳን ለሀገሪቱ ከፍተኛ የሆነ ጥቅም ይሰጣል። ይህን ግን consider አያደርጉትም። ይህንን ከግምት ውስጥ ተገብቶ የሚሰራ ስራ አይደለም። የምናወራው በመቶ ሺዎች የሚቆጠሩ ኢትዮጵያውያን ደሞዝ በባንክ ቢገባና ሀገሪቱ ብትገባ ቡናና ቆዳ ከምናገኘው ገቢ በላይ እኮ ነው ኢትዮጵያውያን በውጭ ሀገር የሚሰዱት remittance ጥቅሙና ይህንን በእውነት ያልተሰራበት ስራ ነው። በአሁኑ ሰዓት በነገራችን ላይ በኢትዮጵያውያን የመጣው መከራ ሌላው ልንገርህ፣ ደሞዛቸውን ለ6 ዓመት ለ5 ዓመት ሳይከፈሉ እኮ ነው አረቦች እያባረሩ ያሉ ኢትዮጵያውያን። በአሁኑ ሰዓት እኮ ደሞዝ መጠየቅ እኮ ቅብጠት ነው። ግን እስኪ እሰበው፣ 3 ዓመት 2 ዓመት የሰሩ በላባቸው የሰሩትን ደሞዝ ሳይቀበሉ እኮ ነው አሁን እየታሰሩ እየታፈኑ እየተላኩ ያሉት። ይህ እኮ ሌላ ማሰማው ጣጣ እኮ ነው። ሴቶች ተደፍረው አሁንም ተደብድበው እኮ የትም ቦታ የተጣሉትን እኮ በአሁኑ ሰዓት ልትሰማቸው አትችልም። ምክንያቱም ቁጥሩ በጣም ግዙፍ ነው እና አሁን ያለው መከራ የተወሳሰበና አደገኛ ነው። እዚህም ሀገር በነገራችን ላይ ያ መከራ እዛ አያቆምም። እዚህ ሀገር የላካቸው ወላጅም አላቸው። እነኚህ ወላጆች የሚደግፋቸው እያጡ ነው ያሉት እና ትልቅ crisis ላይ ትልቅ ቀውስ ውስጥ የገባንበት ሁኔታ ስላለ መንግስት በተቻለ መጠን በአግባቡ የሚፈታበት መንገድ መፈለግ አለበት። የሚፈታበት አማራጩ አንዱ የሰራና ሰራተኛ አዋጅን በአግባቡ መተግበርና አቅም ያላቸው ሰዎችን አስተምሮ ወደ ውጭ ሀገር ለስራ ስምሪት ማሰማራት ነው። ምክንያቱም የሀገራችን ሁኔታ እንደምታየው ነው እና በዚህ አቅጣጫ መሰራት ያለበት ይመስለኛል።
መልካም። ሌላው እንግዲህ የስደተኞችን፣ ኢትዮጵያውያን ስደተኞች ስናነሳ አብሮ ሁሌ ስሙ የሚነሳው የህገወጥ ደላላ ነገር ነው እና ምናልባትም እስካሁን የህገወጥ ደላላ ስራው በህገወጥ መንገድ የመሄዱ ነገር፣ የመሰደዱ ነገር፣ ከሀገር የመውጣቱ ነገር አሁንም ድረስ የቆመ አይደለም እና ከዚህም ጋር ተያይዞ የተወሰነ ሀሳብ እንድታካፍለን ስለፈለግኩ ነው። እነዚህን ህገወጥ ደላሎች ማስቆም አይቻልም? ምንድን ነው እዚህ ላይ ልታካፍለን የምችለው?
የህገወጥ ደላሎች ጉዳይ ለዚህ ሁሉ አደጋ የሚዳርግህ እኮ የህገወጥ ደላሎች ጉዳይ ነው። በአብዛኛው ህገወጥ የተባለው ሳውዲ ውስጥ ያለ እኮ በየመን በኩል የገባ ነው። በየመን በኩል የሚገባው ደግሞ በህገወጥ ደላላ ከገጠር ቤቱ ተመክሮ በብድር ድረስ ይዘዎች መጥተው እያሰሩ እኮ አግተው የሚያስተምሩ የሚያስከፍሉበት ሁኔታ ነው ያለው እና ህገወጥ ደላላማ እኮ መንግስት ሆኗል። ህገወጥ ደላሎች በሚያዙበት ሰዓትና እስር ቤት በሚወረወሩበት ሰዓት ላይና ፍርድ በሚሰጣቸው ሰዓት ፎቶቸውን ድረስ እያወጣ ማንነታቸውን እያጋለጥክ ለህዝቡ ለማስተማር እኮ ምን እንደሚከለክለን ምን እንደሚያግደን እኮ አላውቅም። በአንድ ወቅት ላይ እጅግ በጣም ከፍተኛ ወንጀል የሰሩ አንዲት እመቤት ወንጀሉ ተዘርዝሮ በህገወጥ ደላላነት ከአዲስ አበባ አንስቶ በምዕራብ አፍሪካና እስከ ሳውዲ ድረስ ወንጀል ሰርተው የገዢዎቹ ሰዎች ቤተሰብ ስለሆኑ አውጥቶ መናገር እና ፍርድ ተፈረደባቸው ነው እንጂ ማንነታቸውን በፎቶ አውጥቶ እንዲህ አይነት ህገወጥ ቅጣት ተቀጡ ብሎ እኮ መናገር እኮ ነውር የሆነበት ሰዓት ነው። ያ ነገር አሁንም ቀጥሏል። ህገወጥ ደላሎች በቅርቡ እንኳን ሳውዲ ያ መከራ ሲኦል አለ በሚባልበት ሰዓት ላይ አማራጭ አጣን የሚሉ ዜጎችን እዚህ ከገቡ በኋላ እነሱ እያመላለሷቸው በአሁኑ ሰዓት በየቀኑ ከ300 ያላነሰ ኢትዮጵያውያን ከሆኑ ወደ ሳውዲ በዚያ መከራ ሲኦል ውስጥ እየገባ ነው ያለው እና ህጋዊ ደላሎች እጅግ በጣም ጠንካራ መሰረት አላቸው። ሰንሰለታቸው በጣም ኃይለኛ ነው። ይህ የሚሆንበት ምክንያት ምንድነው? ሲያዙ አይጋለጡም። እያንዳንዱ ሰው እነሱን ለማጋለጥ እንትና ሞራል አጧል። እነኚህ ሰዎች ቢጋለጡና
ከሚወሰድባቸው እርምጃ የተነሳ ማለት ነው።
የሚወሰድባቸው እርምጃ ጠንካራ እርምጃ ካልሆነና ካልተጋለጡ፣ በተለይ ደግሞ መጋለጥ አለባቸው። የሚሰሩት ስራ በእጅ ከፍንጅ ከተያዘ እንዴ ኮንቴነር ውስጥ አጭቆ የሚገልህን ወንጀለኛ ከሚገልህ ወንጀለኛ ይልቅ እኮ አንድ ተራ ፖለቲከኛ ተናገረ ተብሎ እኮ ነው ፌስቡኩ ምኑ የሚያደምቀው።
ወንጀለኛውን በፎቶ ብታጋልጠው ምን አለ እንዴ? ምክንያቱም የሚሰራው ስራ እኮ ብዙ ማህበረሰብን ህይወት እኮ ነው እየበጠበጠ ያለው እና ማጋለጥ አቅም ሞራሉን አጠናል። እና አሁንም በተለያዩ ከአዲስ አበባ ጀምሮ በወሎ፣ በትግራይ፣ በጅቡቲና በቦሳሶ እጅግ በጣም ከፍተኛ ቁጥር ያላቸው እየተሰደዱ ነው። ስደቱ ልታስቆመው አትችልም። የምታስቆምበት mechanism ን መቅረጽ ካልቻልክ አታቆመውም። ስራ መፍጠር ካልቻልክ በሀገርህ ላይ፣ እኔ ከስደት መጣሁ፣ ስራ ልስራ ስል የገጠሙኝን ተግዳሮቶች ብነግርህ እንደገና ያሰድዳል። እነኝህን ነገሮች መንግስት መቅረፍ አለበት። አንተ ስራ ልስራ ብለህ በሄድክ ቁጥር ከቀበሌ ጀምረህ እስከ ክፍለ ከተማ በጉቦ በሙስና መንገዱ ከተዘጋጋብህ ስደት ነው የምትመርጠው። አየው፣ እነኝህን ነገሮች መቀረፍ መቻል አለባቸው። ስራ በተከፈተ ቁጥር ብዙ ዜጎች ወደ ስራው ይሰማራሉ። እነኚህ ዜጎች በተሰማሩ ቁጥር ደግሞ ስደቱን የመገደብ አቅምህ ሰፋ ይላል። ከውጭ የሚመጡትን 5 ለ1 እያልክ አቧርነህ ሌላ ታሪክ ከምትገባ ሰብሰብ አድርገህ ባላቸው ገንዘብ እቃ አስገብተው አደራጅተህ ራሳቸውን እንዲለውጡ ማድረግ የማትችል ከሆነ አሁንም ካዘቅቱ አትወጣም፣ ከዚህ ስደት አዘቅት አትወጣም። እና እንዲህ አይነት ስራዎች መሰራት መቻል አለባቸው። ያም መስራት ካልቻልክ በደላሎችን በጣም የተወሳሰበ ከላይ ድረስ ከፍተኛ የመንግስት ኃላፊነት ድረስ ያሉ ደላሎችን መረብ መበጠስ ከባድ ነው። የምትበጥሰው አማራጭ ስታመጣ ነው። ለዜጎቹ የተሻለ አማራጭ ስታመጣ ነው። ለምሳሌ ከስደት ተመላሽ ዜጎችን በሚሄዱበት ቦታ በሚመለሱበት ገንዘብ ያላቸው በአቅማቸው ሰርተው እንዲኖሩ ስትፈቅድ፣ ስታመቻችላቸው፣ እነሱ ካመቻቸላቸው በእነሱ ስር ሰዎች እንዲቀጠሩ ስታደርግ ነው። ነገር ግን የራሴ ምሳሌ ሰጠሁ እኮ። ድርጅት ላቋቁም ስራ ሰርቼ መብራት ኃይል ላስገባ ስጠይቅ 50,000 ብር ጉቦ ክፈል ተባልኩ። ምን ትለዋለህ? ይሄን ሳልሰራ ይቃል እንጂ 50,000 ብር አይደለም ጉቦ የሚባል የመክፈል ሞራል የሌለኝ ሰው እንግዲህ ሳልሰራ ልቀር ነው ማለት ነው። እና መንግስት እንዲህ አይነት ነገሮችን በመቅረፍ የስደት አማራጮች ስደት አማራጭ እንዳይሆን መቁረጥ መቻል አለበት እንጂ ስደት ይቁም ብለህ በአደባባይ የምታለቅሰው ነገር፣ ስደት ይቁም ብለህ አዋጅ የምታውጀው፣ ሰራተኛና ማህበራዊ ጉዳይ የሚያወጣው መግለጫ፣ አዋጅ፣ ስራ ስምሪት የምትለው ህግ አይሰራም። በቅንነት ሁሉም የሚቻለውን ስደቱ እንዲቆም መስራት መቻል አለበት።
ምናልባት ከዚህ ጋር ይያያዝ ይሆን አላቅም። ብዙዎቹ ኢትዮጵያውያን በዚህ ችግር ውስጥ ሆነው እያየን፣ በተለይ ደግሞ አሁን እድላችን በጣም ሰፊ ነው። አረቡ ክፍል ያሉ ኢትዮጵያውያን ስደተኞች የሚደርስባቸውን ነገር ሁሉ እናያለን፣ እንሰማለን። እና በዚህ ልክ ደግሞ ወደ ውጭ ወደ አረቡ ክፍል የሚሄዱ ወገኖቻችን ኢትዮጵያውያን በጣም ብዙ ናቸው። እንደውም አንዳንዶቹ እዛም ሞት አለ፣ እዚህም ሞት አለ፣ እዛ ሄደህ ወይ ታገኛለህ ወይ ትሞታለህ፣ እዚህ ደግሞ እንዲሁ ትሞታለህ የሚል አስተያየት ሁሉ በመስጠት ጭራሽ እየተሰደዱ ያሉ ኢትዮጵያውያን አሉና አንደኛ ለእነዚህ አካላት ምንድን ነው በዚህ አጋጣሚ ልትመክር የምትችለው ነገር? ሁለተኛ ነገር ደግሞ እዚህ ስሜት ደረጃ ላይ መድረስ በራሱ ምክንያቱ ምንድን ነው ብለህ ታስባለህ?
ስደቱን የሚያስመርጥህ በርካታ ጉዳይ አለ። ባለንበት ወቅታዊ ሁኔታ እኔ ነገርኩህ፣ የግል ተመክሮዬን እኮ ነገርኩህ። የግል ያየሁት ነገር ስራ እንዳሰራ እንኳን የሚያደናቅፍህ ነገር አለ። ሙስናው በጣም አደገኛ ነው። አስተዳደር በደል አለ፣ የሚሰማ የለም፣ ችግሮች አሉ። ነገር ግን በፍጹም በፍጹም ስደትን አያስመኝህም። ምክንያቱም አውቀዋለሁ፣ እጅግ በጣም ከባድ ነው። ቀላል ሊመስል ይችላል። እዚህ መሞት እዛ መሞት ልትል ትችላለህ። ነገር ግን እዚያ ስትሞት ማንነት ጠፍቶ ቀባሪ አጠህ ማን የት እንደደረስክ ሳይታወቅ የሞት ሞት ነው የምትሞተው። እና በሀገር ላይ ያሉ ተግዳሮቶችን ተቋቁመህ እኔ አሁን የምወስደው አማራጭ ምንድን ነው? በዚህ ሀገር ላይ ያለብኝ ችግር በተቻለ መጠን ተጋፍቼ ህይወቴን እቀይራለሁ እንጂ እሰደዳለሁ ብዬ አልገምትም። አይደለም አረብ ሀገር፣ አሜሪካና Europe እንሂድ ብትለኝ እኔ አልሄድም አሁን። ምክንያቱም አይቼዋለሁ። ስደት በጣም ከባድ ነው። ከህይወት ጋር ተለያይተህ ከሞት ጋር ተፋጥ የምታደርገው ጉዞ መድፈር ማለት በቃ ቂልነት ነው። የፈለገ ነገር ቢከፋ ሀገር ውስጥ የፈለገ ነገር ቢሆን በተቻለ መጠን የተለያዩ አማራጮችን ተጠቅመህ በሀገር ለመለወጥ መሞከር ነው እንጂ ስደት አማራጭ አይደለም። ይህንን ነገር ማንም እንዲመርጠው አልፈልግም። እኔ አንድ ዓመቴ ነው እዚህ ሀገር፣ በተወሰነ ደረጃ ላይ ሳውዲ እየደረስኩ እመላለሳለሁ። ያየሁትን እውነት ነገር አገሪቱ ሰላም ብትሆን ለስደት የምንከፍለው አሁን ለምሳሌ በአሁኑ ሰዓት ወደ ሳውዲ ለመሄድ 30 ሺህ እና 40 ሺህ ብር ነው የሚከፍሉት። ወደ ደቡብ አፍሪካ ለመሄድ 200 300 ሺህ ነው የሚከፍሉት። በእርግጠኝነት ግን እኔ የምናገረው ምንድን ነው፣ እኔ ስላየሁት ነው። በአንድ ዓመት ውስጥ ያለኝ ልምድ እነኝ የያዝከውን 30 ሺህ እና 40 ሺህ ብር፣ 100 ሺህ እና 200 ሺህ ብር ይዘህ የተወሰነ ነገር ራስህን ዝቅ አድርገህ መስራት ብትችል በሀገር ውስጥ መለወጥ ትችላለህ። አገር ሰላም ከሆነ ብዙ አማራጮች ያሉ ይመስለኛል። ትልቁ ነገር ምንድን ነው? ዝቅ ብለህ መስራት መቻል አለብህ። እኛ የማናውቀው ውጭ ሀገር ስንሄድ ሁሌ የምንሰራው እና ሀገራችን ስንገባ ግን የማንሰራው ነገር ዝቅ ማለትን ነው። እኔ ሳውዲ በነበርኩበት የስደት ህይወት ለ15 ዓመታት በነበርኩበት ስራ፣ 15 ዓመት ባለው በዛ ኃላፊነት በነበርኩበት ቦታ ላይ 15 ዓመታት ጎማ መፈተሽ ነበር ስራዬ። ከመኪና ስር ወርደ፣ ትልቅ መኪና ስር ወርደ ጎማው ምን አይነት ነው፣ የምሰራበት የጎማ manufacture ስለነበረ አፈር እየተንከባለልኩ ነበር የምሰራው። ከዚያ በኋላ ነው ይህ ቻሌንጁ እያረኩኝ ነገሮችን መለዋወጥ ጀመሩትና ዝቅ ብለን መስራት ሀገራችን ላይ አንችልበትም። ዝቅ ብዬ ሰርቼ እኔ ሀገሬ ውስጥ በተወሰነ ደረጃ ላይ በአንድ ዓመት ውስጥ የተወሰነ ለውጥ አይቻለሁ። በጣም በትንሽ ገንዘብ ብዙ መለወጥ ስለሚችሉ ያላቸውን ገንዘብ ለስደት የሚከፍሉ ለደላላ የሚከፍሉትን ገንዘብ ቋጥረው የተለያዩ አማራጮችን ቢፈልጉ መለወጥ ይችሉ ይመስለኛል። እና አትሰደዱ ነው የምለው።
እዛም አሁን ስቃይ ስላለ
ስቃይም አለ፣ መከራም አለ።
በእርግጥም እኮ ያዩታል ያለውን ብዙዎቹ ያዩታል። ግን እያዩት እንደዚህ ማድረጋቸው ተገቢነት የለውም። ለመሞት ሞት አለ የተባለበት ቦታ ላይ ራስን አዘጋጅቶ መሄዱ ተገቢ አይደለም የሚለውን ለማንሳት ነው። እንግዲህ በአጠቃላይ በተለይ ደግሞ አሁን ላይ ኢትዮጵያውያኑ በሳውዲ አረቢያ እየደረሰባቸው ያለውን ግፍ ካሉበት ካለባቸው ችግር ለማውጣት በመንግስትም በኩል እንደ ቤተክርስቲያናችንም በቤተክርስቲያን በኩል በአጠቃላይ ደግሞ አገር ውስጥ ያሉት የሃይማኖት ተቋማት እዚህ ላይ ብዙ ክፍተቶች አሉባቸው የሚለውን ጥቅል ነገር አንስተናል። ስለዚህ ዘላቂ መፍትሄ ሊሆን የሚችለው ነገር ምንድን ነው? ከዛ ውጭ ደግሞ እንግዲህ አንተም በግልም ታገኛቸው እነሱ መረጃ የሚያደርሱ ኢትዮጵያውያን አሉና ከተለያዩ የዓለማችን ክፍል ለእነሱስ በዚህ አጋጣሚ የምታስተላልፈው መልእክት?
መፍትሄ የምለው ዋናው መፍትሄ በአሁኑ ሰዓት በስደት ላይ በስቃይ ላይ ያሉ ዜጎች ወደ ሀገር መመለስ በአሁኑ ሰዓት መፍትሄው። እነሱን መመለስ ሲባል ግን አሁንም በሳውዲ መንግስት እየተወሰደ ያለው እርምጃ እንዲቆም መደረግ አለበት። ፍተሻው፣ እስሩ እንዲቆም። ምክንያቱም የሳውዲ ንጉስ ፍቃድ ሰጠዋል፣ ምህረት አዋጅ ሰጠዋል ተብሏል። ይህን የምህረት አዋጅ የኢትዮጵያ መንግስት የውጭ ጉዳይ ሚኒስትርና ዲያስፖራ ኃላፊዎች ትክክለኛ ትግበራ መከታተልና ማስፈጸም መቻል አለባቸው። ምንድነው ማድረግ ያለባቸው? ቤት ሰበራው እንዲቆም ማድረግ፣ ፍተሻው እንዲቆም አድርጎ አገራችን ውጡ የሚሏቸው ኢትዮጵያውያን ጊዜ ተሰጥቷቸው ወደ ሀገር እንዲወጡ ማድረግ፣ ቲኬት በራሳቸው ይቆረጡ እንዲወጡ ማድረግ። ከዚያ ውጭ ግን እስር ቤት ያሉ ኢትዮጵያውያንን ግን በጣም ከፍተኛ ቁጥር የሆኑ ከ100,000 በላይ ስለሚሆኑ በተቻለ መጠን በወር እስከ 20,000 በሚደርስ ቁጥር ወደ ሀገር እንዲገቡ ቢደረግና እዚህ ሀገር ውስጥም ገብተው ያሉበት የሚሄዱበት ሀገር መዳረሻ አስቸጋሪ ነው ከተባለ የሃይማኖት ተቋማት፣ የግብረሰናይ ድርጅቶች በመተባበር እነኚህን ሰዎች ወደ መጠለያ አስገብተው ነገሮች እስኪረጋጉ በሀገራቸው ላይ የተሻለ እንደው ከሰቆቃ የሚወጡበት መንገድ መፈለግ አማራጭ ይመስለኛል። ይህ ለማድረግ እጅግ ፈታኝ ሊሆን ይችላል። ነገር ግን መደረግ ያለበት ነው። ምክንያቱም አሁን በጦርነት ውስጥ እየማቀቁ ችግር ላይ ያሉ የምንላቸው ዜጎች 100,000 እና 100,000 በላይ ናቸው። በተመሳሳይ ሁኔታ ደግሞ እነኚህ ሰዎች በሰው አገር በስቃይ ላይ ያሉ ሰዎች ደግሞ ልጆች ይዘው ህፃናት ይዘው ስቃይ ያሉ ሰዎችም እኩል መታየት መቻል አለባቸው። እዚያም ስቃይ ነው፣ እዚያም ስቃይ ነው።
የውጭ ስቃይ በጣም አሳዛኝ ነው። ለዚያውም ይኸውልህ የሃይማኖት ተቋም ያሉ አባቶችም ሰባኪያንም በላቸው፣ ታዋቂ ሰውም በላቸው፣ ማንም ሰው እኮ ስለ ሳውዲ ስደተኛ እኮ ዝምታን ነው የመረጠ። ለምን እንደሆነ አይገባኝም። እጅግ በጣም አስከፊ የሆነ፣ በዓለም ውስጥ እንደዚህ አይነት የግፍ እስር፣ በዓለም ውስጥ እንዲህ አይነት የጅምላ በደል በኢትዮጵያውያን የተፈጸመበት ታሪክ የለም። በማንም ሕዝብ ላይ አልተፈጸመም። በፍልስጤማውያን ላይ አልተፈጸመም። ይሄ ችግር፣ ይሄ በደል በእኛ ላይ የተፈጸመ ነው ያለው። ስለዚህ ሁሉም ኢትዮጵያዊ ድምፅ ማሰማት መቻል አለበት። ድምፅ አሰምቶ ለእነኚህ ወገኖችን መታደግ መቻል አለበት። ምክንያቱም እነዚህ ሰዎች አሁን እኮ ኢትዮጵያውያንን መሆንን ሁሉ ተጸይፈውታል። እንዴ በደል ግፋቸው ላይ ሰብእና ተሰምቶን እኮ ድምፅ ልንሆንላቸው አልቻልንም። እና በዚህ ደረጃ አንዱ አማራጩ ድምፅ መሆን ነው። የኢትዮጵያ መንግስት ከፍተኛ ኃላፊዎችም ወደ ሳውዲ መንግስት ኃላፊዎች ጋር በቅርብ በመነጋገር መፍትሄ ሊፈጥሩለት ይገባል። ይሄ እንደ ችላ መባል የሌለበት ጉዳይ ነው። በተረፈ ግን እንዳልኩህ እዛ ያሉ ኢትዮጵያውያን የምለው እባካችሁ ታገሱ ነው። በአሁኑ ሰዓት ይኸውልህ እስር ቤት እየደበደቡ፣ ምግብ ሲርባቸው ሲጠማቸው የመጣ ይምጣ እያሉ ህመሞት እየጮህን እንሞት ብለው እስር ቤት ለመስበር የሚያደርጉት ግብግብ የአድማ በታኝ እየገቡ እየደበደቧቸው ነው። በፍጹም ማወቅ ያለባቸው ሊደርሱላቸው የሚችል ሰው የለም በአሁኑ ሰዓት። ስለዚህ አመፃውን ማቆም መቻል አለባቸው። እኛ ውጭ ያለን ድምፅ እስከሆነን፣ ድምፃችን እስኪሰማ ውስጥ ያሉ ኢትዮጵያውያን፣ በችግር ውስጥ ያሉ ኢትዮጵያውያን ችግራቸውን ችለው የተወሰነ ጊዜ ቢቆዩ መፍትሄው ጩኸታችን ተሰምቶ መፍትሄ እስኪያገኙ መታገስ መቻል አለባቸው። ሁሉን ነገር ማድረግ የማይሳነው ፈጣሪ ጸሎት ማድረግ መቻል አለባቸው። ወደ ፈጣሪ እስላሙን በእስልምናው ክርስቲያኑን በክርስትና ጸሎት ማድረግና የፈጣሪ ምሕረት ቸርነት መጠበቅ ነው እንጂ ምድር ላይ ባለንበት ሁኔታ በእኛ ባለንበት ሁኔታ ዘንግተናቸዋል፣ ረስተናቸዋል። ድምፅ ለማሰማት እኮ ከብዶናል እና ታገሱ፣ ትዕግስቱን ይስጣችሁ ነው የምለው።
በነገራችን ላይ ያው በአሁኑ ወቅታዊ አጀንዳዎች በጣም ይፈጠራሉ ኢትዮጵያ ላይ እና እንደዚህ አይነት አጀንዳዎችም እንደዚህ አይነት ጉዳዮችን ለመርሳት እድል የሚፈጥር ይመስለኛል። በብዛት ስለተነሱ በዚህ መንገድ የወገኖቻችንን ችግር መፍታት ብንችል የሚለውን በሰፊው ስናነሳ ቆየን። አንተ ደግሞ በግለሰብ ደረጃ የኢትዮጵያውያን ድምፅ በመሆን በሰፊው ስትሰራ ነበረ፣ እየሰራ ትገኛለህ። ለዚህም በዚህ አጋጣሚ ላመሰግንህ እወዳለሁ። ዛሬ ደግሞ እነዚህን መረጃዎች በዚህ መንገድ አብረን ቆይታ ማድረግ ስለቻልን፣ እዚህ ስቱዲዮ ድረስ መጥተህ ያለህን ነገር ሁሉ ስላካፈልከን በተመልካቾች ስም ከልብ አመሰግናለሁ። ጥሩ ጊዜ ነበረን። Thank you።
እኔም ሁላችሁም በጣም አመሰግናለሁ። አንተን አመሰግናለሁ። ካሜራ ባለሙያዎችን አመሰግናለሁ። የቴሌቪዥን ጣቢያው የዜጎችን ጉዳይ ጉዳይ ነው ብሎ አቅርቦ ድምፃቸውን እንዳሰማ ስላደረገኝ እጅጉን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾች፣ የዛሬው ወቅታዊ መርሃ ግብራችን ይህንን ይመስል ነበረ። ጋዜጠኛ ነቢዩ ሲራክን በእናንተ ስም በድጋሚ ከልብ አመሰግናለሁ። እናንተም በያላችሁበት ሆናችሁ መርሃ ግብራችንን ስለተከታተላችሁ እናመሰግናለን። ሰናይ ሳምንት ይሁን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።